We've inherited quite a budget crunch from President Trump.
You've probably heard the conspiracy theory that The Simpsons can predict everything about the future.
Who are the world's greatest prophets?
Accurate predictions.
Predicted the future.
You will train them, and they will replace you.
መጪውን ጊዜ አስቀድሞ የሚያሳየው የሲምፕሰን ፊልም ትንቢቶች። የሲምፕሰንስ ተከታታይ ካርቱን ፊልም ስለ ወደፊቱ ጊዜ ሊተነብይ የሚችል እንደሆነ አስበው ያውቃሉ? የሲምፕሰን ፊልም አፍቃሪዎች ለዚህ በእርግጠኝነት የሚሰጡት ምላሽ አላቸው።
You will train them, and they will replace you.
ባለፉት ዓመታት The Simpsons ተከታታይ የካርቱን ፊልም በዓለም አቀፍ ደረጃ ከምርጫ ውጤቶች አንስቶ የቴክኖሎጂ ግኝት ግስጋሴዎች፣ የተፈጥሮ አደጋና የኢኮኖሚ ውድቀትን በተመለከተ በአስገራሚ ሁኔታ የተፈጸሙ ትንቢቶችን ተንብዮአል።
As you know, we've inherited quite a budget crunch from President Trump.
እውነተኛና መሬት ጠብ የማይሉ ትንቢቶቹ ከዓመታት በኋላ ሲፈጸሙ ተመልክተናል የሚሉ በርካቶች ናቸው። እነዚህ ትንቢቶች ስፍር ቁጥር የሌላቸው ውይይቶችንና ትንታኔዎችን የቀሰቀሱ ሲሆን፣ የፊልም ስክሪፕቱ ጸሐፊዎች ስለ ወደፊቱ ጊዜ አስቀድመው የመመልከት ችሎታ አላቸው ወይስ በጥንቆላና የአስማት ኃይል እየተመሩ ነው የፊልሙን ስክሪፕት የሚያዘጋጁት ብለው የሚጠይቁ የፊልሙ ተከታታዮች ከጸሐፊያኑና ከአዘጋጆቹ ጀርባ አንድ ኃይል እንዳለ እርግጠኞች ናቸው። ላለፉት 37 ዓመታት በአሜሪካውያን እንዲሁም በመላው ዓለም ከፍተኛ ተወዳጅነት በማግኘት እስካሁን በ entertainment ኢንዱስትሪው ተወዳዳሪ ያላገኘውና በፎክስ ኩባንያ እየተዘጋጀ የሚቀርበው ይኸው ፊልም ከቅርብ ጊዜ ወዲህ አነጋጋሪ ሆኗል። መጪውን ጊዜ ለማወቅ የሲምፕሰንን ፊልሞች ወደ ኋላ ተመልሰው በማየት የሚተነትኑ በርካታ ወገኖች በ768 ትዕይንቶችና በአያሌ ምዕራፎች ተከፋፍሎ ላለፉት 37 ዓመታት ሳይቋረጥ እየተላለፈ ያለውን የሲምፕሰን ፊልም ጊዜያቸውን ሰጥተው እየመረመሩ በተለያዩ የመገናኛ ብዙሃን የሲምፕሰን ፊልም ተንብዮታል ብለው የሚያምኑትንና መጪውን ጊዜ አስቀድሞ ያሳያል ያሏቸውን የፊልሙን ክፍሎች አንድ በአንድ እየዘረዘሩ በማቅረብ ላይ ይገኛሉ።
You've probably heard the conspiracy theory that The Simpsons can predict everything about the future.
Who are the world's greatest prophets?
Accurate predictions.
Predicted the future.
በ1993 ዓ.ም. በሲምፕሰን ፊልም በተላለፈው ምዕራፍ 4 ክፍል 21 ላይ ከቻይና በሚመጣ ኦሳካ በተሰኘ የጉንፋን ወረርሽኝ ሳቢያ በዓለም ላይ ብዙ ሰዎች እንደሚታመሙና እንደሚሞቱ በፊልሙ ላይ ያለው የሲምፕሰን ቤተሰብ የክትባት ያለህ ሲል ያሳያል። በተጨማሪም አሜሪካ ሆርኒ በተባለች ንብ መሳይ ገዳይ ትንኝ ስትጠቃ የታየበት የፊልም ክፍል ተላልፎ ነበር። ይህ የፊልሙ ክፍል ከተላለፈ ከ27 ዓመታት በኋላ የኮሮና ወረርሽኝ በዓለማችን ተከስቶ በሚሊዮኖች የሚቆጠር ሕዝብ ለሞት መዳረጉንና በዚያው ዓመት በአሜሪካ ሆርኒ የተባለች ንብ መሳይ ትንኝ ተከስታ በመቶዎች የሚቆጠሩ አሜሪካውያንን ለሞት መዳረጓ ይታወቃል። ይህ ከ27 ዓመታት በፊት በሲምፕሰን ፊልም ላይ የተተነበየው ታሪክ እንዴት በገሃዱ ዓለም እውን ሊሆን ቻለ? ብዙዎች ዛሬ ድረስ ምላሽ ያላገኙለት ጉዳይ ነው። በወቅቱ ይህንን የፊልሙን ክፍል የጻፈው ቢል ኦክሌ ስለዚሁ አነጋጋሪ ጉዳይ ተጠይቆ የአጋጣሚ ጉዳይ ነው ሲል አስተባብሏል። በገሃዱ ዓለም ከዓመታት በኋላ እውን ሆነው ከተፈጸሙና በ2008 ዓ.ም. በሄሎዊን ፕሮግራም ላይ በምዕራፍ 20 ክፍል 4 ላይ በተላለፈው የፊልሙ ክፍል ሆሜር ጄ ሲምፕሰን በምርጫ ጣቢያ ውስጥ ከሁለቱ እጩዎች ከባራክ ኦባማና ጆን ማክሌን ሆሜር ባራክ ኦባማን ለመምረጥ ማሽኑን ሲጫነው ማሽኑ በመበላሸቱ አልሰራም ሲለው ታይቶ ነበር። ከ4 ዓመታት በኋላ ባራክ ኦባማ በድጋሚ በተመረጡበት የምርጫ ሂደት ወቅት የድምፅ መስጫ ማሽኑ ላይ ተመሳሳይ ብልሽት ተከስቶ ነበር። የዓለም ማህበረሰብ ይህንኑ አስገራሚ ግጥምጥሞሽ በመመልከት የሲምፕሰን ፊልም ደራሲያን ይህን እንዴት ሊተነብዩ ቻሉ በማለት ያን ሰሞን በዓለም ዙሪያ በስፋት ስለ ፊልሙ ትንበያ ብዙዎች እንዲወያዩና ከፊልሙ አዘጋጆችና ጸሐፍት ጀርባ ያለው ኃይል ማን ነው የሚል ጥያቄ አስነስቶ ነበር። ፊልሙ ለእይታ መብቃት ከጀመረ አንስቶ በዓለማችን የሚከሰቱና እውን ሊሆኑ የሚችሉ አንዳንድ ክንውኖችን አስቀድሞ ተንብዮአል።
ይህንንም በካርቱን ፊልሙ ላይ እንዲተላለፍ በማድረግ የፊልሙ ተከታታዮች በፊልሙ የሚዝናኑ ብቻ ሳይሆኑ በመጪው ጊዜ በዓለም አቀፍ ደረጃ ከሚከሰቱ የተፈጥሮ አደጋዎች፣ ፖለቲካዊ ምስቅልቅሎችና ጦርነቶች እንዲሁም የምጣኔ ሀብት ውድቀትና የተለያዩ አነጋጋሪ ክስተቶች ጋር ማህበረሰቡ እንዲተዋወቅ ለማድረግና ዓለማችን ወዴት እያመራች መሆኑን፣ አንዳንድ የቴክኖሎጂ ግኝቶች ዓለማችንን ወዴት ሊወስዷት የሚችሉበት አቅጣጫዎችን እየጠቆሙ እያዋዙ መጪውን ጊዜ የሚያሳዩበት፣ prediction programming የሚያከናውኑበት አንዱ platform የሲምፕሰን ተከታታይ ፊልም ነው የሚሉ ወገኖች ይህንን ለማረጋገጥ የግድ የሴራ ትንታኔ መዘርዘር አያስፈልግም ይላሉ። በሲምፕሰን ተከታታይ የቴሌቪዥን ፊልም ላይ ገጸ ባህሪያቱ የተናገሩት ንግግር፣ የልብስ አለባበሳቸውንና የሚጠቀሙበት የቴክኖሎጂ ውጤቶች ሁሉ መጪውን የዓለማችንን ጊዜና የምትደርስበትን ምዕራፍ ያሳያል የሚሉት የፊልሙ ተከታታዮች ሲምፕሰን ተንብዮት እውን ያልሆነና ያልተፈጸመ ምን አለ ሲሉ ወደ ኋላ ተመልሰው የተላለፉትን የፊልም ክፍሎች እየተነተኑ ነው። ይህ አሜሪካዊው script writer ና producer ማቲው አብርሃም ሮውሊንግ የፈጠረው The Simpsons የተባለ ተከታታይ የካርቱን ፊልም ከተነበያቸውና በትክክል ተፈጽመዋል ከተባሉት ውስጥ ጥቂቶችን አለፍ አለፍ እያልን እንመልከት።
As you know, we've inherited quite a budget crunch from President Trump.
በ1997 ሊዛ ሳክስ በተሰኘው ትዕይንት ላይ ማርጅ ሲምፕሰን የኢቦላ ወረርሽኝን በተመለከተ Curious George and Ebola Virus የሚል መጽሐፍ ይዛ በፊልሙ ላይ ትታያለች። ኢቦላ ለመጀመሪያ ጊዜ የተገኘው በ1976 ዓ.ም ቢሆንም በ2014 እና 2015 በዚህ ወረርሽኝ ሳቢያ በዓለም ዙሪያ ከ11 ሺህ በላይ ሰዎች ሞተዋል። በ1994 ዓ.ም በተላለፈው season 6 ክፍል 19 በወቅቱ በዓለም አቀፍ ደረጃ የ spelling auto correct ፕሮግራም በሥራ ላይ ውለው ሲጠቀሙበት ይታያል። በዚሁ የፊልሙ ክፍል ላይ ልክ እንደ ስልክ የሚነጋገሩበትና እየተወያዩ የሚያወጉበት smart ሰዓት ገጸ ባህሪያቱ ሲጠቀሙ ይታያል። ይህ የ smart ሰዓቶች ፈጠራ ፊልሙ ከታየ ከ15 ዓመታት በኋላ በአፕል ኩባንያ አማካይነት በ2010 በዓለማችን ላይ በሥራ ላይ ውሏል። በ1989 የፊልሙ ሁለተኛ ምዕራፍ ላይ በአሜሪካ የ September 9 የሽብር ጥቃት እንደሚደርስ የሚያሳይ የፊልሙ ክፍል ለእይታ ቀርቦ ነበር። ይህ ከሆነ ከ26 ዓመታት በኋላ ያው በፊልሙ ላይ የታየው scene በገሃዱ ዓለም ተፈጽሞ ታይቷል። በ1994 ዓ.ም በሲምፕሰን ፊልም season 5 ክፍል 13 ላይ የፈረስ ሥጋ ለሰው ልጅ ምግብነት እንዲውል በየሱፐርማርኬቱና በየስጋ ቤቱ እንዲሁም በተለያዩ ዕውቅ ሬስቶራንቶችና ሆቴሎች በስጋ ተዋጽኦነት ዝርዝር ውስጥ ተካቶ ይታያል። በ2013 በዩናይትድ ኪንግደምና በአየርላንድ እንዲሁም በመላው አውሮፓ የስጋ ተዋጽኦ የሚያቀርቡ ሱፐርማርኬቶች፣ የስጋ ቤቶች፣ ሆቴሎችና ግዙፍ department store ኦች ለገበያ ከሚያቀርቡት ስጋ ውስጥ የፈረስ ስጋ እንደሚቀላቅሉና ከጠቅላላው የስጋ አቅርቦቶቻቸው ውስጥ 30%ቱ የፈረስ ስጋ መሆኑ በምርምር ተደረሰበት። ይህም በሲምፕሰን ፊልም ከ19 ዓመታት በፊት እንደታየው በመላው አውሮፓ የፈረስ ስጋ በይፋ በትላልቅና ቅርንጫፋቸው በበርካታ አገሮች የሚገኙ የስጋና የስጋ ውጤቶችን ለገበያ በሚያቀርቡ ኩባንያዎች አማካይነት በይፋ ለገበያ ይቀርብ ጀመር። በ1994 ዓ.ም በምዕራፍ 25 ክፍል 16 ላይ በተላለፈው የፊልሙ ክፍል ላይ የዓለም ሕዝብ የሚጠቀምባቸው ተንቀሳቃሽ ስልኮችና እንዲሁም በቤት ውስጥ የሚገኝ የኤሌክትሮኒክስ መሳሪያዎች በመንግስታትና ግዙፍ ድንበር ዘለል ኩባንያዎች አማካይነት እያንዳንዱን የስልክ ውይይቶች በመኖሪያ ቤትህና በቢሮህ ከጓደኛና ከቤተሰብ አባል ጋር የምታደርጋቸው ንግግሮች እንደሚቀዱና እንደሚደመጡ የሚያሳዩ ትዕይንቶች ተላልፎ ነበር። ይህም ከ13 ዓመታት በኋላ በ2007 የዓለም ሀያላን መንግስታት እንዲሁም ግዙፎቹ ድንበር ዘለል ኩባንያዎች በሥራ ላይ እንደዋሉት ተረጋገጠ። ይህንና ሌሎችን ባለፉት 37 ዓመታት የታዩ በፊልሙ ላይ የተነበዩና የተፈጸሙትን ትንበያዎች በተመለከተ ምንጫችሁ ምንድን ነው ተብለው የተጠየቁት የፊልሙ ጸሐፊያን እኛ time traveler ወይም ከሌላ መለኮታዊ ኃይል ጋር የተገናኘ ልምምድ የለንም። የምንጽፈው ልቦለድ ነው። እኛም እንደናንተው የአንዳንዱ ግጥምጥሞሽ ያስደንቀናል፣ ያስገርመንማል በማለት ከድብቁ የዓለም ገዢ ጋር ቁርኝት ይኖራቸዋል፣ በጥንቆላና ከተለያዩ የአስማት አድራጊ ሊቃውንት ጋር ይሰራሉ ተብሎ የሚሰነዘርባቸውን ውንጀላ አስተባብሏል። የእነዚህ በሲምፕሰን ፊልም ላይ የታዩ ትንቢት መሳይ ትዕይንቶች ከዓመታት በኋላ ተፈጻሚ መሆን በእርግጥም የአጋጣሚ ጉዳይ ነው ወይስ የሴራ ንድፈ ሐሳብ ቀማሪዎቹ እንደሚሉት ጥቂቶቹ የዓለማችን ገዢዎች ሆን ብለው በሲኒማ ኢንዱስትሪው አማካይነት የሚሰሩት ረቂቅ የሚዲያ ሥራ? ዛሬም ብዙዎች የሚያነሱት ጥያቄ ነው። ከበርካታዎቹ የሲምፕሰን ፊልም ትንበያዎች መካከል አሁን በቅርብ ዓመታት ከተፈጸሙት ውስጥ ጥቂቶቹን ማየታችንን እንቀጥል። በ2012 በተሰራውና የፊልሙ ዋና ገጸ ባህሪ ሆሜር ጄ ሲምፕሰን ከሌሎች የፊልሙ ገጸ ባህሪያት ጋር በመሆን ግሪክ በታሪኳ ውስጥ ደርሶ የማያውቅ የኢኮኖሚ ቀውስ እንደገጠማት ያብራራል። ይህ ክፍል ከተላለፈ ከ3 ዓመታት በኋላ በ2015 ግሪክ ከፍተኛ የኢኮኖሚ ቀውስ አስተናገደች። ሌላው በ2002 ዓ.ም በተላለፈው ምዕራፍ 11 ክፍል 17 ላይ ትራምፕ የተባለ ነጋዴ በአሜሪካ ታሪክ ውስጥ ለመጀመሪያ ጊዜ የፕሬዝዳንት ሆኖ እንደሚመረጥ ተንብዮ ነበር። ይህም ከ14 ዓመታት በኋላ በ2016 ዶናልድ ትራምፕ 45ኛው የአሜሪካ ፕሬዝዳንት ሆነው ተመረጡ። በሲምፕሰን ፊልም ላይ ከተተነበዩ ኩነቶች መካከል በ1993 ዓ.ም በተላለፈው ፊልም በሰማይ ላይ ስትበር የምትታይ አንዲት ሄሊኮፕተር ሚዛኗን መጠበቅ አቅቷት ስትከሰከስና በውስጧ የነበሩ መንገደኞች ሲያልቁ ያሳያል። ይህ ፊልም ከታየ ከ27 ዓመታት በኋላ January 26 2020 ዓ.ም ዕውቁ የቅርጫት ኳስ ተጫዋች ኮቢ ብራይት ከነልጁ በዚህ ፊልም ላይ ያየነው አይነት ተመሳሳይ ሄሊኮፕተር ተሳፍረው በረራ ላይ እያሉ ሄሊኮፕተሯ ተከስክሳ በአደጋው ሞተዋል። ይህ ትንበያ ነው የሚባለው ወይስ አጋጣሚ? በምዕራፍ 32 ክፍል 4 ላይ በ2020 የተካሄደውን የአሜሪካ ምርጫ ተከትሎ ትራምፕ የተባለ ፖለቲከኛ ምርጫውን ያሸነፍኩት እኔ ነኝ በሚል የእሱ ደጋፊዎችና በሌላኛው ተወዳዳሪ ደጋፊዎች መካከል በተፈጠረው ብጥብጥ ፖሊስና ሕዝቡ ግጭት ውስጥ ገብተው ይታያሉ። ይህን በፊልሙ ላይ የታየውን አይነት ረብሻ በፕሬዝዳንት ዶናልድ ትራምፕ ደጋፊዎችና በፖሊሶች መካከል ተፈጽሞ ማየታችንን አብዛኞቻችን እናስታውሰዋለን። በ2010 ዓ.ም የኖቤል ሽልማት አሸናፊን ስለማሳወቅ በተመለከተ ሚልሃውስ ቤንጋት አር ሆልምስትሮም የተባለ ገጸ ባህሪ በኢኮኖሚክስ የኖቤል የሰላም ሽልማትን ሲያሸንፍ የሚያሳይ ትዕይንት ተላልፎ ነበር። ከ6 ዓመታት በኋላ በ2016 ዓ.ም ሆልምስትሮም ከኢኮኖሚስቱ ባልደረባው ኦሊቨር ሃርት ጋር የአሰሪና ሰራተኛን ስምምነቶች በማሻሻል በሰሩት ሥራ የተከበረውን የኖቤል ሽልማት አሸንፈው ወስደዋል። ሌላው ደግሞ በጣም በሚገርም ሁኔታ በ1993 Siegfried and Roy Tiger በሚል ርዕስ በተላለፈው የሲምፕሰን ፊልም ላይ አንድ ነጭ ነብር ጉንተርና ኤርነስት የተባሉ የሰርከስ አርቲስቶችን በድንገት ሲያጠቃቸው ይታያል። ይህ ፊልም ከተላለፈ ከ10 ዓመታት በኋላ በ2003 ዝነኞቹ ሲግፍራይድና ሮይ ሆርን የተባሉ የሰርከስ ባለሙያዎች Siegfried Roy and Horn የተሰኘ ቀጥታ በቴሌቪዥን በሚተላለፍ የሰርከስ ትርኢት ላይ 400 ፓውንድ የሚመዝን ነጭ የቤንጋል ነብር በሆርን ላይ ጥቃት አደረሰበት። ከዚያ በኋላ ሆርን በከፊል ሽባ በመሆኑ የሰርከስ ሥራውን አቁሞ በዊልቸር ተወስኖ ቀረ። ይኸው ታዋቂ አስማተኛ በ2020 በኮሮና ቫይረስ ተይዞ በተፈጠረበት የመተንፈስ ችግር በላስ ቬጋስ ሆስፒታል ውስጥ በ75 ዓመቱ ሞተ። ሌላው ደግሞ እጅግ የሚገርመው በ2014 በሲምፕሰን ፊልም ላይ የፊፋ ባለስልጣናትን የሙስና ቅሌት የሚያሳይ ትዕይንት ከተላለፈ ከአንድ ዓመት በኋላ በ2015 ከፍተኛ የፊፋ ባለሥልጣናት በሙስናና ጉቦ ቅሌት መከሰሳቸውንና በገሃዱ ዓለም የተከሰተ ቅሌት ዓለምን በከፍተኛ ደረጃ አነጋግሮ እንደነበር ይታወሳል። እንግዲህ በሲምፕሰን ፊልም የታዩና ከዓመታት በኋላ የተፈጸሙ በርካታ ኩነቶችን ስንመለከት አስገራሚ መገጣጠም ነው ተብሎ ሊታለፍ ይችላልን? ይህን ለተመልካች የምንተወው ጥያቄ ነው። በዚህ ሰሞን የሲምፕሰንስ ፊልም ዳግም በዓለም አቀፍ መገናኛ ብዙሃን መነጋገሪያ ወደ መሆን ተሸጋግሯል። በሲምፕሰን ፊልም ላይ የታዩና በዓለማችን የሚከሰቱ ናቸው ያሏቸውን እውን ሊሆኑ የሚችሉ አንዳንድ ክንውኖች አስቀድመው በመተንበይ ይታወቃሉ። በዚህ መሰረት የሲምፕሰንስ ተከታታይ የቴሌቪዥን ፊልም መጪውን ጊዜ በተመለከተ ምን ሊሆን እንደሚችል ተንብያቸዋል ከተባሉት ውስጥ 10ሩን በዝርዝር እንመልከት። አንደኛ፣ በቀይዋ ፕላኔት ማርስ ላይ ሰዎችን የማስፈር እቅድ በ2025 ዓ.ም ሊጀመር እንደሚችል ጠቁመዋል። ይህን ተግባራዊ ለማድረግ የተለያዩ አገራት የጠፈር ምርምር ኤጀንሲዎችና የኤለን መስክ አይነት ቢሊዮነሮች የሚያንቀሳቅሷቸው የግል ኩባንያዎች እሽቅድምድም ከጀመሩ ሰንበትበት ብሏል። ሁለተኛ፣ 2025 ዓ.ም በአሜሪካ የመጀመሪያዋ ሴት ፕሬዝዳንት የምትታይበት ዓመት ሊሆን ይችላል ሲል 2025 ዓመትን ተንብዮአል። ስለ ሴት ፕሬዝዳንት ውጤታማነት ምንም አይነት ጥያቄ ባይኖርም በእርግጥ አሜሪካውያን አንዲትን ሴት በአገሪቱ ከፍተኛ የስልጣን ኃላፊነት ላይ ለማስቀመጥና ብሎም በሴት ፕሬዝዳንት ለመመራት ዝግጁ ናቸውን? ሴቶች በፖለቲካው ዘርፍ ብዙ ጊዜ ልዩና ስኬታማ መሆናቸውን ማርጋሬት ታቸርንና አንጌላ ሜርክልን በምሳሌነት ማንሳት ይቻላል። ነገር ግን የዩኤስ አሜሪካ የፖለቲካ ምህዳር ለዘመናት በወንዶች ቁጥጥር ስር ቢሆንም በጣም ጥቂት እንደ ሂላሪ ክሊንተን፣ ማድሊን ኦልብራይት፣ ሱዛን ራይስ እና ካማላ ሃሪስ አይነት እንስቶች ወደ ዋይት ሃውስ በሚወስደው የስልጣን መዳረሻ ኮሪደሮች ውስጥ መሄድ ችለዋል። ምናልባት ካማላ ሃሪስ የመጀመሪያዋ ሴት የአሜሪካ ፕሬዝዳንት ትሆን ይሆን? ሶስተኛ፣ ሰው ሰራሽ አስተውሎት ወይም ሮቦት በሁሉም ዘርፍ ላይ የበላይነት የሚይዝበትና በዓለም ላይ በርካታ የሥራ ዘርፎችን ሮቦቶች ይቆጣጠሩታል በማለት የተነበየ ሲሆን አሁን ባለው ሁኔታ ሮቦቶች በጃፓን ሀገር አስተናጋጅ ሆነው እያገለገሉ መሆኑን ሰምተን ይሆናል። ይህ በ2025 በመላው ዓለም በሥራ ላይ እንደሚውል ተንብየዋል። አራተኛ፣ መጠነ ሰፊ የተፈጥሮ አደጋ እንደሚደርስ የሲምፕሰን ፊልም የዓለምን ሕዝብ ያስጠነቅቃል። የተለያዩ የዓለማችን አካባቢዎች በሰው ልጅ ላይ ከፍተኛ እልቂትን የሚያደርሱ ሰው ሰራሽና የተፈጥሮ አደጋዎችን ያስተናግዳሉ። በአየር ንብረት ለውጥ ሳቢያ ከፍተኛ ሙቀትና ከፍተኛ ጎርፍ፣ የመሬት መንሸራተትና ከባድ ዝናብ በሚሊዮን የሚገመቱ ሕዝቦችን ያፈናቅላሉ። አምስተኛ፣ virtual reality ከመጠን በላይ ከሰው ልጅ የዕለት ተዕለት ሕይወትና አኗኗር ጋር የሚቆራኝበት የምናባዊ እውነታና የ VR ቴክኖሎጂ እየተሻሻለ ሲሄድ በ2025 ሁላችንም በራሳችን ምናባዊ ዓለም ውስጥ መኖር እንጀምር ይሆናል። ለምሳሌ በኤሮ ባንኩዊት ሪሚክስ ከዚህ በፊት አግኝተው የማያውቁት የምግብ አሰራርና ባህላዊ የፈረንሳይ ምግብን ከአዳዲስ ቴክኖሎጂ ጋር በማጣመር ከዚህ ዓለም ልምድ የተለየ የአመጋገብ ስርዓት በሥራ ላይ መዋል በ2025 እውን ይሆናል ተብሎ ይጠበቃል። የ virtual reality የጆሮ ማዳመጫዎች በምናባዊ ዓለም ውስጥ እርስ በርስ እንዲገናኙ በሚያስችል ዘመናዊ የሰው ሰራሽ አስተውሎት ስርዓት የጎለበተበት አሰራር ነው። የሚመገቡት ምግብ በገሃዱ ዓለም ወይም ከፊት ለፊቶ ካለው ጠረጴዛ ላይ የሌለ ሲሆን እርሶ ግን አይኖ ላይ ባደረጉት የ virtual reality መነጽር የሚወዱትን የምግብ አይነት እየተመለከቱና እየቆረሱ ወይም በሹካና ቢላ እየቆረጡ በማጣጣም ይመገባሉ ማለት ነው። እዚህ ላይ መገንዘብ ያለብዎ እርስዎ እየተመገቡት ያለው ትክክለኛ ምግብ ምናልባት ርካሽና ብዙም ጣዕም አልባ ሊሆን ይችላል። ያደረጉት virtual reality መነጽርና የጆሮ ማዳመጫ ከላይ የተጠቀሰውን እጅግ ጣፋጭና ሊመገቡት የሚፈልጉትን የምግብ አይነት ከፊት ለፊቶ የተመገቡት እንደሆነ ስለሚከስትሎ እያጣጣሙ ይመገባሉ ማለት ነው። በተጨማሪም ምግቦቹ ቀርበው የሚታዩት ስሜቶን ለማነቃቃት በተዘጋጀ ልዩ ድባብ ውስጥ ነው። ጣዕሞንና አእምሮን የሚያስደንቅ በእውነት ልዩ ተሞክሮን በሥራ ላይ እንዲውል ያደርጋል። ስድስተኛ፣ በ automotive ቴክኖሎጂ በሰማይ ላይ የሚጓዙና የሚያንዣብቡ መኪናዎች በ2025 አገልግሎት መስጠት ይጀምራሉ። ይህንን በብዙ ሳይንሳዊ ልቦለድ የወደፊት ፊልሞች ውስጥ አይተውት ይሆናል። በሲምፕሰን ፊልም ምዕራፍ 16 ክፍል 15 ላይ በተነበዩት መሰረት በ2025 በሰማይ ላይ የሚበሩ መኪኖች በሥራ ላይ ይውላሉ። ሰባተኛ፣ ዓለማችን በሁሉም የሥራ መስኮች የ automation አሰራርን በመዘርጋት ስራዎች በማሽን ብቻ የሚከወኑበትን ዓለም በ2025 እውን ይደረጋል። የዚህ automation መስፋፋትና በሁሉም ዘርፍ ተጠቃሚነቱ እየጨመረ መምጣት በመጪዎቹ ዓመታት በሚሊዮኖች የሚገመቱ የሰው ልጆች ሥራ ፈት ይሆናሉ ተብሎ እንደሚሰጋ የሲምፕሰን ፊልም ተንብየዋል። ስምንተኛ፣ በ2015 በተላለፈ የሲምፕሰን ተከታታይ ፊልም ላይ ሆሜር ጄ ሲምፕሰን የተባለው ዋናው ገጸ ባህሪ ከበስተጀርባ ያለውን ምልክት ያለፈ በሚመስል መልኩ ትራምፕ 2024 የሚል ጽሑፍ አስነብቦናል። ይህ የፊልሙ ክፍል የተላለፈው ዶናልድ ትራምፕ ፕሬዝዳንት ከመሆናቸው በፊት ነበር። ማክሰኞ ህዳር 15 ቀን 2022 የዩናይትድ ስቴትስ የቀድሞ ፕሬዝዳንት ዶናልድ ትራምፕ ለቀጣዩ ፕሬዝዳንታዊ ምርጫ እንደሚወዳደሩ አሳወቁ። ዶናልድ ትራምፕ አገሪቱ እስካሁን በታሪኳ ካየቻቸው አወዛጋቢ መሪዎች አንዱ ናቸው ሊባል ይችላል። ሚስተር ዶናልድ ትራምፕ ለፕሬዝዳንትነት ለመወዳደር ከማወጃቸው በፊት በፊልሙ ላይ በዚህ መንገድ በ2024 ምርጫ እንደሚወዳደሩ ከ9 ዓመታት በፊት አስቀድሞ እንደተነበየ ለዓለም አሳይቷል። ዘጠነኛ፣ በ2024 የሦስተኛው የዓለም ጦርነት ይቀሰቀሳል። በአሁኑ ወቅት በዓለም አቀፍ ደረጃ ልዕለ ኃያላን ሀገራት ሩሲያ፣ አሜሪካ፣ ቻይና እንዲሁም አንዳንድ የምዕራብ አውሮፓ ሀገራት በሁለት ጎራ ተከፍለው በከፍተኛ ደረጃ የጦርነት ዝግጅት እያደረጉና የውክልና ጦርነትን በተለያዩ ሀገራት እያካሄዱ ይገኛሉ። እስራኤል በጋዛ ሰርጥ፣ ሊባኖስ፣ ሶሪያና የመንን የሚያካልል ጦርነት ከጀመረች ከ250 በላይ ቀናትን አስቆጥራለች። በሩሲያና በዩክሬን መካከል እየተካሄደ ያለው አውዳሚ ጦርነት የሰሜን ጦር ቃል ኪዳን ሀገራት ከዩክሬን ጋር በማበር በሩሲያ ላይ የውክልና ጦርነት እያካሄዱ ነው። ከዚህ በተጨማሪም በደቡብና በሰሜን ኮሪያ፣ በታይዋንና በቻይና፣ በኢራንና በምዕራባውያን መካከል የነገሰው ውጥረት ሳይታሰብ የሦስተኛው የዓለም ጦርነት እንደሚቀሰቀስ የሲምፕሰን ፊልም ከዓመታት አስቀድሞ ተንብዮአል። አስረኛ፣ የክሪፕቶ ከረንሲ የገንዘብ ዝውውር በመላው ዓለም መስፋፋት በ2025 ከመቼውም ጊዜ በበለጠ እድገት እንደሚያሳይ፣ መጪው ጊዜ የዓለማችን የዲጂታል ግብይት ወደ ክሪፕቶ ከረንሲ እንደሚሸጋገር ከዓመታት አስቀድሞ በፊልሙ ላይ ተንብዮአል። በ2025 ዋናው የዓለማችን የመገበያያ ገንዘብ የተለያዩ የክሪፕቶ ከረንሲዎች ይሆናሉ ተብሎ ይጠበቃል። እነዚህ 10 በሲምፕሰን ፊልም ላይ ተተንብየዋል የተባሉና በዚህ በያዝነው 2024 እና በቀጣዩ ዓመት በ2025 እውን ይሆናሉ ተብሎ እየተጠበቁ ያሉ ትንቢቶች ሲሆኑ በዓለም አቀፍ ደረጃ ብዙዎችን እያነጋገረ ነው። በሲምፕሰን ተከታታይ ፊልም ውስጥ የተነበዩ በጣም ትክክለኛ መሆናቸው የተረጋገጠላቸውና በትክክልም ፊልሞቹ ላይ በታዩት መልክ የተፈጸሙ በርካታ ኩነቶችን በመመርመርና ጥናት በማድረግ ይፋ እየሆኑ ነው። በእርግጥም ሲምፕሰኖች ስለ ወደፊቱ ጊዜ በትክክል ይተነብያሉ? ከሆነስ በምን አይነት ጥልቅ ዕውቀት ነው ሊገለጽላቸው የቻለው? ወይስ የፊልሙ ጸሐፊዎችና አዘጋጆች ዓለማችንን የሚያስተዳድሩ የሊቃውንት አካል ሊሆኑ ይችላሉ? የ2024 እና የ2025 የሲምፕሰን ትንበያዎች አስገራሚ ፍንጮችን እንድናይ አድርገውናል። ካማላ ሃሪስ የዩናይትድ ስቴትስ የመጀመሪያዋ ሴት ፕሬዝዳንት፣ የሦስተኛው የዓለም ጦርነት፣ የትራምፕ 2004 ፕሬዝዳንታዊ ምኞት፣ የዞምቢ apocalypse፣ የኢኮኖሚ ውድቀት፣ የሰው ሰራሽ አስተውሎት ሮቦቶች ቁጥጥርና ሌሎችም በርካታ ክስተቶችን ስንመለከት እነዚህ ኩነቶች አጋጣሚዎች ብቻ ናቸው ወይስ ከድብቁ ዓለም ገዢ ጋር የተቀናጀ አሰራር ይኖር ይሆን? በሲምፕሰን ፊልም ለ37 ዓመታት የዘለቀ አስገራሚ እንዲሁም መሬት ጠብ ሳይሉ ከተፈጸሙ ትንቢቶች በስተጀርባ ጨለማ ምስጢር ይኖር ይሆን? ሲምፕሰኖች ከዚህ በፊት ታይቶ በማይታወቅ የትክክለኛነት ደረጃ ሰርተዋል። ስለዚህ በ2004 እና በ2025 ዓ.ም ይፈጸማሉ ተብለው የዘረዘሩ 10 በጣም አስገራሚ ትንበያዎችን በመመርመር የትኞቹ እንደሚፈጸሙ ለማየት ዝግጁ እንሁን። በስፕሪንግፊልድ የሲምፕሰን ቤተሰቦች ገጸ ባህሪያት ሕይወትና ውሎ ላይ ተመስርተው እነዚህን አስገራሚ ትንቢቶች ከሚነግሩን ጸሐፍቱና አዘጋጆች በስተጀርባ ያሉትን ምስጢሮች ለማወቅ ሌላ ምርመራ፣ ሌላ ጥናት ያስፈልጋል እንላለን።